ብዙ ሰው የክርስቶስን ትንሣኤ የሚያገናኘው ከሚበላና ከሚጠጣ ከደስታ ጋር። ሳያምኑ መስበክ አይቻልም። ሳያምኑ መቀደስ አይቻልም። ሳያምኑ መዘመር አይቻልም። ሳያምኑ እግዚአብሔርን ማምለክ አይቻልም። ትንሣኤማ እኮ ደስ ይላል። ዶሮ ነው፣ መብላት መጠጣት ነው። ትንሣኤ ደስ ይላል። ክርስቲያኖች፣ ኦርቶዶክሳውያን፣ ይሄ ድምፅ የሚሰማችው ትንሣኤውን ከማየት በፊት ትንሣኤውን ስናከብር ዕለተ ዓርብን አንረሳትም። ባካችሁ ፍቅሩን እናስተውል። መከራ ተቀበለ ማለት ብቻ አይደለም። ጎኑን በጦር ተወጋ ማለት ብቻ አይደለም። እጆቹን በሚስማር ተቸነከረ ማለት ብቻ አይደለም። የእሾህ አክሊል ደፉበት ማለት ብቻ አይደለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዛሬ እግዚአብሔር በሰጠን ጊዜና ሰዓት ለርዕስነት ከመጽሐፍ ቅዱሳችን ላይ የመረጥነው የእግዚአብሔር ቃል ደጆቹ ተዘግተው ሳሉ ኢየሱስ መጣ የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በዮሐንስ ወንጌል በምዕራፍ 20 ቁጥር 26 ላይ ተመዝግቦ የምናገኘው የእግዚአብሔር ቃል ነው። ይህን ርዕስ መነሻ አድርገን መነጋገር ያስፈለገበት ምክንያት ሁላችን እንደምናውቅ እንደ ቤተ ክርስቲያናችን ስርዓት መሰረት አሁን ያለነው በዘመነ ትንሣኤ ላይ ነው። በዚሁ ምክንያት በዚህ 50 ቀን ውስጥ በቤተ ክርስቲያናችን የሚዘመረው መዝሙር፣ የሚነገረው ቃለ እግዚአብሔር በነገረ ትንሣኤው ዙሪያ ነው። የቤተ ክርስቲያናችን ትምህርት ወቅትን፣ ዘመንን፣ ጊዜን የዋጀ ነው። ብርሃነ ዓለም ቅዱስ ጳውሎስ በቆላስይስ ለሚገኙት ክርስቲያኖች እንዲህ ብሎ ነው የጻፈላቸው። ዘመኑን እየዋጃችሁ በውጪ ባሉት ዘንድ በጥበብ ተመላለሱ፣ ለእያንዳንዱ እንዴት እንደምትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁል ጊዜ በጨው እንደተቀመመ በጸጋ ይሁን ብሎ ነው የጻፈው እዛ ቆላስይስ ምዕራፍ 4 ቁጥር 5 ላይ። ስለዚህ ዘመኑ የትንሣኤ ዘመን ነው። ትምህርቱም የሚያተኩረው በነገረ ትንሣኤው ዙሪያ ነው ማለት። የአባቶቻችን አምላክ እግዚአብሔር አሁንም የቃሉን ደጅ ከፍቶ ሁላችንን በቸርነቱ እንዲያስተምረን፣ በቃሉ እንዲያጽናናን፣ በቃሉ እንዲያሳርፈን፣ የተቆረጠ ተስፋችንን እንዲቀጥልልን የእሱ የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሆነልን። እስኪ አንድ ጊዜ ላስቸግራችሁ፣ በርዕስነት ያነሳነውን ኃይለ ቃል በህብረት ከኔ ቀጥላችሁ ለመናገር ይህ ድምፅ የሚሰማችሁ ሁላችሁም ራሳችሁን አዘጋጁ። ደጆቹ በሉ እስኪ ተዘግተው ሳሉ ኢየሱስ መጣ። አምላካችን ለሁላችንም በምሕረቱ ይምጣልን። እንግዲህ ይሄ በዳግማ ትንሣኤ ዕለት የተነገረ ቃል ነው። አንድ ጊዜ ሙሉ ታሪኩን አነበዋለሁ። የዮሐንስ ወንጌል ምዕራፍ 20 ከቁጥር 26 ጀምሮ እንደዚህ ይላል። ከ8 ቀን በኋላም ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ከዚህም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባ፣ ያመንክ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬም ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። ስለ ቃሉ የቃሉ ባለቤት የሰራዊት ጌታ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሆን። እንግዲህ አሁን ያነበብነው ታሪክ ከ8 ቀንም በኋላ ደቀ መዛሙርቱ ደግመው ተሰብስበው በነበሩበት ቶማስ ከነርሱ ጋር በነበረ ጊዜ ብሎ ነው ታሪኩ የሚጀምረው። ሁላችን እንደምናውቅ ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ ለደቀ መዛሙርቱ በተለያየ ስፍራ 3ና 4 ጊዜ ተገልጦላቸዋል። የመጀመሪያውን ትንሣኤ ሲገልጥ ቶማስ በሌለበት ለደቀ መዛሙርቱ ትንሣኤውን ገልጦላቸዋል። አሁን ደግሞ ከ8 ቀን በኋላ ነው የሚለው ታሪኩ ሲጀምር ሐዋርያው ቶማስ ባለበት ትንሣኤውን ለሁለተኛ ጊዜ ገልጦላቸዋል። በነገው ዕለት በቤተ ክርስቲያናችን ዳግም ትንሣኤ ወይም ዳግማዊ ትንሣኤ እያልን እናከብራለን፣ እናስባለን። ምን ማለታችን ነው ዳግም ትንሣኤ ስንል? አንዳንድ ሰዎች ዳግም ትንሣኤ ሲባል ኢየሱስ ክርስቶስ ሁለት ጊዜ ሞቶ ሁለት ጊዜ የተነሳ የሚመስላቸው ሰዎች አሉ። ግን ወገኖቼ ዳግም ትንሣኤ ስንል በደንብ ስሙን አስተውሉ። ኢየሱስ ክርስቶስ ዳግመኛ ለደቀ መዛሙርቱ ትንሣኤውን የገለጠበት ማለታችን ነው። ቅድም እንዳልን በመጀመሪያ ሐዋርያው ቶማስ በሌለበት አዎ ትንሣኤውን ለደቀ መዛሙርቱ ገልጦላቸው ነበረ። ከ8 ቀን በኋላ በሳምንቱ ማለት ነው ቶማስ ባለበት ለሁለተኛ ጊዜ ትንሣኤውን ገልጦላቸዋል። ስለዚህ ዳግም ትንሣኤ ስንል ኢየሱስ ክርስቶስ ሁለት ጊዜ ሞቶ ተነስቷል ማለታችን ሳይሆን ለሁለተኛ ጊዜ ለደቀ መዛሙርቱ ትንሣኤውን የገለጠበት ማለታችን ነው። እስኪ ጥቂት ወደ ኋላ መለስ እንበልና የጌታችን የኢየሱስ ክርስቶስ ነገረ ትንሣኤው ምን እንደሚመስል እንመልከት። ሁላችን እንደምናውቅ ዛሬ ያከበርነው በዓል በምን ምክንያት እንደሆነ መቼስ በቆየንበት ስፍራ ተነግሮናል። የጌታችን የኢየሱስ ክርስቶስ ጥንተ ስቅለቱ መጋቢት 27 ቀን በሱባኤ ውስጥ በጾም ውስጥ ስለዋለ፣ በጾም ውስጥ ደግሞ በዓል ማክበር የቤተ ክርስቲያናችን ሥርዓት ስላልሆነ አባቶቻችን በዚህ ቀን እንድናከብረው ሥርዓት ስለሰሩልን እሱን እያሰብን ነው ያለ። ስለዚህ መለስ ብለን ተነሳ የሚለውን ከማየታችን በፊት ጥቂት ነገር ወደ ርዕሳችን መሰረታዊ ሐሳብ መምጣት ይቻለን ዘንድ እንመለከታለን። የአባቶቻችን አምላክ እግዚአብሔር የቃሉን ደጅ ለሁላችንም በቸርነቱ ይክፈትልን። በዮሐንስ ወንጌል በምዕራፍ 16 ቁጥር 16 ላይ ስንመለከት እንዲህ ተብሎ የተጻፈልን ታሪክ አለ። መቼስ አንድ ሰው ተወለደ ከማለታችን በፊት ተጸነሰ ማለት ይቀድማል። ሳይጸነስ የሚወለድ ማንም ሰው የለም። ተነሳ ከማለታችን በፊት ሞተ ማለት ይቀድማል። ሰው የሚነሳው ሲሞት ነው። ካልሞተ መነሳት አይችልም። ስለዚህ የክርስቶስን ትንሣኤ ከማየታችን በፊት ዕለተ ዓርብን በጥቂቱ እናያለን። ወደ ርዕሳችን መሰረታዊ ሐሳብ መምጣት ይቻለን ይህን በዚህ አሁን ባነሳነው ምዕራፍና ቁጥር ላይ አስቀድሞ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ከነሱ በሞት እንደሚለይ እንዲህ እያለ ይነግራቸው ነበረ። ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ። ወደ አብ እሄዳለሁና። ከደቀ መዛሙርት አንዳንዶች እርስ በርሳቸው ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ፣ ወደ አብ እሄዳለሁ የሚለው ይህ ምንድን ነው ተባባሉ። ገና በመንፈስ ቅዱስ ስላልተሟሟቁ፣ መንፈስ ቅዱስ ስላልወረደላቸው አንዳንድ ጊዜ ኢየሱስ ክርስቶስ በሚናገረው ቃል ደቀ መዛሙርቱ ግራ ይገባቸው ነበረ። ምን ማለት ፈልጎ ነው? ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ፣ ወደ አብ እሄዳለሁ የሚለን ይሄ ነገር ምንድን ነው ተባባሉ። ሁሉን ትተን የተከተልነው እሱን ነው። ስንራብ ያበላናል ብለን ተስፋ የምናደርገው እሱን ነው። ስንጠማ ያጠጣናል ብለን ተስፋ የምናደርገው እሱን ነው። ስንታመም ይፈውሰናል ብለን ተስፋ የምናደርገው እሱን ነው። እሱ ግን እሞታለሁ፣ እሰቀላለሁ፣ ወደ አብ እሄዳለሁ ይለናል። እሱ ከሞተ እኛን ምን ይውጠናል ብለው አዘኑ። በሌላም ስፍራ ላይ ስለ ነገረ ሞቱ ጌታችን ኢየሱስ ክርስቶስ አስቀድሞ ለደቀ መዛሙርቱ ነግሯቸዋል። በገሊላም ሲመላለሱ ኢየሱስ እንዲህ አለ፣ የሰው ልጅ በሰዎች እጅ አልፎ ይሰጥ ዘንድ አለው፣ ይገድሉትማል፣ በሦስተኛው ቀን ግን ይነሳል አላቸው። ደቀ መዛሙርቱ ግን እጅግ አዘኑ ተብሎ ተጽፏል። የማቴዎስ ወንጌል ምዕራፍ 17 ቁጥር 22 ላይ የተመዘገበ የእግዚአብሔር ቃል። ገና በመስቀል ተሰቅሎ ከመሞቱ በፊት አስተውሉ የእግዚአብሔር ልጆች፣ በመዋዕለ ሥጋዌው በአጭር ቁመት በጠባብ ደረት ተወስኖ በምድረ እስራኤል በከነዓን ዞሮ ወንጌል በሚያስተምርበት ጊዜ ደቀ መዛሙርቱን እንዲህ ያለ ይነግራቸዋል። የሰው ልጅ አለ። የሰው ልጅ የሚለው ራሱን ነው፣ የድንግል ማርያም ልጅ ነውና ከሐናና ከኢያቄም ከተወለደች ከተገኘች ከንጽሕተ ንጹሐን ከቅድስተ ቅዱሳን ከብፅዕተ ብፁዓን ከድንግል ማርያም ከወላዲተ አምላክ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወልዷልና መጽሐፍ ቅዱስ በአንዳንድ ስፍራ ኢየሱስ ክርስቶስን የሰው ልጅ እያለ ይጠራዋል። እሱ የሰው ልጅ ነው። የአብ ልጅ የማርያም ልጅ ነው። የማርያም ልጅ የአብ ልጅ ነው። ወልደ አብ ወልደ ማርያም ነው። ስለዚህ ምን አለ? ሰዎች የሰውን ልጅ አዎ አሳልፈው ይሰጡታል፣ ይገድሉትማል አለ። ይገድሉኛል ሲል ነው፣ ስለ ራሱ ሲናገር ነው። ነገር ግን ሞቼ አልቀርም፣ በሦስተኛው ቀን እነሳለሁ አላቸው። ንገሩኝ፣ በሦስተኛው ቀን ምን እላለሁ? ወገኖቼ ሁላችንም ወደዚህ ምድር የመጣነው ለመኖር ነው። ኢየሱስ ክርስቶስ ወደዚህ ምድር የመጣው ለመሞት ነው። ማንም ሰው ልሞት ብሎ የተወለደ ሰው የለም። ለዘላለም ብንኖር ነው ሁላችንም ደስ የሚለን እዚህ ምድር ላይ። ስንት ዕድሜ ይሰጣችሁ እንኳን ቢባል እንደዚህ ብለን ቁጥር መጥራት እንፈራለን። ብቻ ዝም ብሎ መኖር ብቻ ነው የምንፈልገው። ስለዚህ ሰው ሁሉ ማለት ይቻላል የተወለደው ለመኖር ነው። ኢየሱስ ክርስቶስ ግን ከድንግል ማርያም ተወልዶ የመጣው ለመሞት ነው የመጣው። ሞቱ በፍቃዱ ነው፣ የመጣበት ዓላማ ነው ኢየሱስ ክርስቶስ።
ስለዚህ ስለ ሞቱ ይነግራቸው ነበረ። ደቀ መዛሙርቱም ይሄን ሲነግራቸው ያዝኑ ነበረ። እንመለስ ወደ ቀደመ ነገራችን። የዮሐንስ ወንጌል ምዕራፍ 16 ቁጥር 16 ላይ ነው። ጥቂት ጊዜ አለ አታዩኝምም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ አለ። ወገኖቼ አታዩኝም ያላቸው ከምሽተ ሐሙስ ከሐሙስ 3 ሰዓት ጀምሮ እስከ ተነሳበት እስከ ቅዳሜ ሌሊት ያለውን ጊዜ ነው። ጥቂት ጊዜ አለ አታዩኝም ያላቸው እሱ ነው። ጥቂት ጊዜ አለ ታዩኛላችሁ ሲል ደግሞ በትንሣኤ ዕለት ሞትን ድል አድርጌ ስነሳ ያን ጊዜ ታዩኛላችሁ ማለት ነው። አንድም ጥቂት ጊዜ አለ አታዩኝም ሲል ከነሱ በእርገት ከተለየ በኋላ አታዩኝም ማለቱ ነው። ከሙታን ተለይቶ በተነሳ በ40ኛው ቀን ወደ ሰማየ ሰማያት ወጥቷል። ስለዚህ ምን ማለቱ ነው? አታዩኝም ሲል ካረገ በኋላ አታዩኝም ማለቱ ነው። ደግሞ ጥቂት ጊዜ አለ ታዩኛላችሁ ሲል መንፈስ ቅዱስን በመስጠትና በመላክ ያን ጊዜ ደግሞ ታዩኛላችሁ ማለቱ ነው። ስለዚህ ሁሉ የተነገረ ቃል ነው። ሁላችን ታሪኩ እንደምናውቅ ያቺ ጥቂት ጊዜ ደረሰች። ኢየሱስ ክርስቶስ ለአይሁድ ተላልፎ የሚሰጥባት ጊዜ ደረሰች። ከ12ቱ ሐዋርያት መካከል አንዱ በሆነው በይሁዳ መሪነት ኢየሱስ ክርስቶስ ለአይሁድ ተላልፎ ተሰጠ ነው የሚል። ወገኖቼ ኢየሱስ ክርስቶስን ለመስቀል ሞት አሳልፎ የሰጠው ከሩቅ የመጣ ሰው አይደል። ከ12ቱ ሐዋርያት መካከል አንዱ የሆነው ይሁዳ ነው ክርስቶስን ለመስቀል ሞት አሳልፎ የሰጠው። በዚህ በማቴዎስ ወንጌል በምዕራፍ 26 ቁጥር 47 ጀምሮ ይሄ የተመዘገበ ቃል አስተውሉት እስኪ። እንደዚህ ይላል። ይህንንም ገና ሲናገር ሳለ እነሆ ከ12ቱ አንዱ ይሁዳ መጣ። ከእርሱም ጋር ብዙ ሕዝብ ሰይፍና ጎመድ ይዘው ከካህናት አለቆችና ከሕዝብ ሽማግሌዎች ዘንድ መጡ። አሳልፎ የሚሰጠውም የምስመው እርሱ ነው፣ ያዙት ብሎ ምልክት ሰጥቷቸው ነበረ። ወዲያውም ወደ ኢየሱስ ቀረበና መምህር ሆይ ሰላም ላንተ ይሁን ብሎ ሳመው ይላል። ምን አደረገው? አቤት ምልክት ሰጥቷቸው ነበር ለአይሁድ። ምልክቱ መሳም ነው። የምስመው እሱ ክርስቶስ ነው፣ አጥብቃችሁ ያዙ ብሎ ምልክት ሰጥቷቸው ነበረ። መተርጉማን ምን ይላሉ ይሄን ሲፈቱት? ቅዱስ ዮሐንስ እና ጌታችን ኢየሱስ ክርስቶስ በመልክ ይመሳሰሉ ነበርና ዮሐንስን ይዘው ክርስቶስን ያዝን ብለው እንዳይሳሳቱ የምስመው ነው ክርስቶስ ማለት አጥብቃችሁ ያዙት ብሎ ምልክት ሰጣቸው ነው የሚለው። ወዲያ ወደ ኢየሱስ ክርስቶስ ቀረበና ሳመው፣ መምህር ሆይ ሰላም ላንተ ይሁን ብሎት። ወገኖቼ ንግግሩ የፍቅር ንግግር ነው። ሰላም ላንተ ይሁን የሚለው ንግግር የፍቅር ንግግር ነው። ግን ይሁዳ በልቡ ውስጥ ተንኮል፣ ምቀኝነት፣ ክፋት አለ። ከኋላው ደግሞ ሰይፍና ጎመድ የያዙ ሊቃነ ካህናቱን፣ ጸሐፍት ፈሪሳውያንን፣ አው ኢየሱስ ክርስቶስን በመስቀል ላይ የሚሰቅሉትን አስከትሎ ከፊት እያቆላመጠ ይናገራል፣ እየተቀለሰለሰ ይናገራል። መጽሐፍ እንደዚህ ይላል፣ ክፋት በልቡ ሳለ ፍቅርን የሚናገር ከንፈር በብር ዝገት እንደተለበጠ የሸክላ ዕቃ ነው ነው የሚለው። መጽሐፈ ምሳሌ ምዕራፍ 26 ቁጥር 23 ላይ ባካችሁ ቃሉን አስተውሉት። ክፋት በልቡ ሳለ ፍቅር የሚናገር አንደበት በብር ዝገት እንደተለበጠ የሸክላ ዕቃ ነው። ይሁዳ ልቡ ክፋት ታጭቋል። ልቡ በተንኮልና በሴራ ተሞልቷል።
ክርስቶስ ጋር መጥቶ ግን ይቅለሰለሳል፣ ንግግሩን ያሳምራል፣ እያቆላመጠ ይናገራል። ገዳዮቹን፣ የክርስቶስን ገዳዮች ከኋላ አስከትሎ በፊት ለፊት ግን መምህር ሆይ ሰላም ላንተ ይሁን ይላል። አምላካችን እግዚአብሔር እንዲህ ካለ ክርስትና ሁላችንንም ይጠብቃል። ብዙ ሰው ችግሩን ሲነግረን እኔ ልቸገርልህ፣ እኔ ልቸገርልሽ እያልን ዞር ብለን ደግሞ የምንራገም ብዙ ሰዎች አለን። ተራብኩኝ፣ ተጠማሁኝ፣ አጣሁኝ፣ ነጣሁኝ ብሎ ሲነግረን እኔ ልራብ፣ እኔ ልጠማ፣ እኔ ልቃጠል፣ እኔ ልቸገር የሚሉ ዞር ብለው ያቃጥልሽ፣ ያቃጥልህ፣ የእጁን ያገኘው፣ የእጇን ያገኘችው፣ የዘራውን ያጨደው፣ የዘራችውን ያጨደው የሚሉ በአፋቸው ፍቅር እየገለጡ ልባቸው ውስጥ ግን ተንኮል የተሞሉ ሰዎች አሉ። እንደዚህ ካለ ክርስትና እግዚአብሔር ሁላችንንም ይጠብቃል። ዳዊት አስቀድሞ ስለ ይሁዳ እንደዚህ ብሎ ዘምሯል። የሰላሜ ሰው ያልኩት የተማመንኩበት እንጀራዬን የበላ ተረከዙን አነሳብኝ ነው የሚለው እዛ መዝሙር 40 ቁጥር 9 ላይ የተመዘገበ ቃል። ዳዊት አስቀድሞ ይህን ስለ ልጁ ስለ አቤሴሎም ተናግሮታል። የሰላሜ ሰው ያልኩት ልጄ አቤሴሎም እንጀራዬን የበላ ተረከዙን አነሳብኝ አለ። ታሪክ ስናጠና፣ መጽሐፍ ቅዱስን ስናጠና እንደምናገኝ አቤሴሎም የተባለ የዳዊት ልጅ በአንድ ዘመን በአባቱ ላይ ተነስቶ አባቱ ዳዊትን ከዋለበት አላሳድር ካደረበት አላስውል ብሎ አሳዶታል። ስለዚህ ዳዊት የሰላሜ ሰው ያልኩት የተማመንኩበት እንጀራዬን የበላ ተረከዙን አነሳብኝ ሲል ስለ ልጁ ስለ አቤሴሎም አስቀድሞ የተናገረው ቃል ነው። ለፍጻሜው ይህ ቃል ስለ ይሁዳ የተነገረ ቃል ነው። የሰላሜ ሰው ያልኩት የተማመንኩበት፣ አዎ ይሁዳ እንጀራዬን የበላ ተረከዙን አነሳብኝ። እንጀራ ቃሉን በልቶ ይሁዳ በጌታው ላይ የምክር ተረከዙን አነሳ። እንጀራ ቅዱስ ሥጋውን ክቡር ደሙን በልቶ ይሁዳ በጌታው ላይ የምክር ተረከዙን አነሳ። እንጀራ የተባለ ወደ ሙዳይ ምጽዋት ከሚገባው ከ10 አንድ ይሁዳ በልቶ በጌታው ላይ የምክር ተረከዙን አነሳ። ምን ብሎ? አሳልፌ ብሰጣችሁ ምን ትሰጡኛላችሁ የሚል የምክር ተረከዝ 30 ብር መዘኑለት። ምቹ ጊዜ ይፈልግ ነበረ። ምቹ ጊዜ አገኘ። መምህሩን የዘላለሙን ጌታ የድንግል ማርያምን ልጅ ኢየሱስ ክርስቶስን በመሳም አሳልፎ ሰጠው ነው የሚለው። ሁላችን እንደምናውቅ ከተያዘበት ከሐሙስ ምሽት ጀምሮ እስከ ተሰቀለበት እስከ ዓርብ 6 ሰዓት ድረስ በጌታችን በኢየሱስ ክርስቶስ ላይ አይሁድ በጭካኔ 13ቱን ሕማማተ መስቀል አዎ አድርሰውበታል። ራስ ራሱን በዘንግ መተውታል። ጎኑን በጦር ወግተውታል። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ አምስት ችንካሮች ቸንክረውታል። ሰቆር የሚባል አንድ ቅንዋት ወይም አንድ ችንካር አመጡና በመሃል አናቱ ላይ አስገቡበት። በዕለተ ዓርብ ያ ችንካር መሃል ልቡ ላይ ደረሰ ነው የሚለው። የፋሲካን በዓል ሲያከብሩ ደስ ይላል። እንኳን ለብርሃነ ትንሣኤው አደረሰ ሲሉ ደስ ይላል። ግን ዕለተ ዓርብን ክርስቲያን መርሳት የለበትም። ትንሣኤማ እኮ ደስ ይላል። ዶሮ ነው፣ መብላት መጠጣት ነው። ትንሣኤ ደስ ይላል። ክርስቲያኖች ኦርቶዶክሳውያን፣ ይሄ ድምፅ የሚሰማችው ትንሣኤውን ከማየት በፊት ትንሣኤውን ስናከብር ዕለተ ዓርብን አንረሳትም። ጌታችን ኢየሱስ ክርስቶስ ለአዳምና ለልጆቹ አዎ የከፈለው ዋጋ 6666 ጊዜ በጅራፍ ገርፈውታል። አንድ ጊዜ የሚገርፉበት ጅራፍ አካሉ ላይ ሲያርፍ ስጋው እየተቆራረጠ ይወድቅ ነበር ይላል። በጅራፉ ጫፍ ላይ ብረት አለ።
ወገኖቼ፣ በሮማውያን ሕግ መሰረት አንድ ወንጀለኛ ሰው ከተገኘ 40 ጅራፍ ይገረፍ የሚል ነው። የተገረፈ ደግሞ አይሰቀልም፣ የሚሰቀልም ደግሞ አይገረፍም። ኢየሱስ ክርስቶስን በግፍ ገርፈውት በግፍ ነው የሰቀሉት። ግርፋቱም 6666 ጊዜ ነው የተገረፈው። እንዴት ያሉ እንደሆነ አንድ ገራፊ ይነሳል፣ መግረፍ ይጀምራል። ልክ 39 ጋር ሲደርስ እጄን ደከመኝ ብሎ ይቀመጣል። ሌላ ደግሞ የሚገርፍ ይነሳል። ጡንቻ የፈረጠመ ደረቱ የሰፋተው ይፈለግና ክርስቶስን ለመግረፍ ይነሳል። እሱም አንድ ብሎ መግረፍ ይጀምራል። 39 ጋር ሲደርስ እጄን ደከመኝ ብሎ ይቀመጣል። እንዲህ እየተፈራረቁ 6666 ጊዜ አምላካችን ኢየሱስ ክርስቶስን በጅራፍ ገርፈውታል። ስጋው አልቆ አጥንቱ ነጭ በረዶ መስሎ እስኪታይ ድረስ ተገረፈ። መገረፍ የሚገባን እኛ ስንሆን ስለኛ ተገረፈ። መቸንከር የሚገባን እኛ ስንሆን ስለኛ ተቸነከረ። መራብ የሚገባን እኛ ስንሆን ስለኛ ተራበ። መጠማት የሚገባን እኛ ስንሆን ስለኛ ሲል ተጠማ። ቤዛ ሆነን። እኛን ተክቶ በእኛ ቦታ ሆኖ ወገኖቼ ራሱ መስዋዕት ሆኖ፣ ራሱ መስዋዕት አቅራቢ ሆኖ፣ ራሱ መስዋዕት ተቀባይ ሆኖ ሶስቱንም ሆኖ ኢየሱስ ክርስቶስ አዳነን። አመስግኖት። ክብር ምስጋና ለስሙ ይሁንለት። ዓርብ 6 ሰዓት መስቀል ላይ ሰቀሉት። 9 ሰዓት ሲሆን ነፍሱን ከሥጋው በፈቃዱ ለየ። 11 ሰዓት ዮሴፍና ኒቆዲሞስ ከመስቀል አውርደው በአዲስ በፍታ ገንዘውት ማንም ባልተቀበረበት በአዲስ መቃብር የኢየሱስ ክርስቶስን ሥጋ በመቃብር አሳረፉት። እግረ መንገዳችንን ስለ ክርስቶስ ነገረ ሞት ስናነሳ ለይተን የማንተወው ነገር ወገኖቼ፣ ይሄን ሁሉ መከራ እንዲቀበል ያደረገው የእኛ የሰው ልጆች ፍቅር ነው። እባካችሁ ፍቅሩን እናስተውል። መከራ ተቀበለ ማለት ብቻ አይደለም። ጎኑን በጦር ተወጋ ማለት ብቻ አይደለም። እጆቹን በሚስማር ተቸነከረ ማለት ብቻ አይደለም። የእሾህ አክሊል ደፉበት ማለት ብቻ አይደለም። በጅራፍ ተገረፈ ማለት ብቻ አይደለም። ይህን ሁሉ መከራ እንዲቀበል ያደረገው ምንድነው ስንል የሰው ልጆች ፍቅር ነው። ለዚህ እኮ ነው ሊቁ ፍቅር ኃያል ወልድን ከዙፋኑ አወረደው እስከ ሞትም አደረሰው ብሎ የተናገረው። ፍቅር ነው ይህን ሁሉ መከራ እንዲቀበል ያደረገው። ስለዚህ አንድ ሰው መድኃኔ ዓለምን ምን ያህል ነው የምትወደኝ ብሎ ቢጠይቅ የመድኃኔ ዓለም መልሱ ልጄ ሆይ እስከ ሞት ድረስ እወድሃለሁ ነው። እስከ ምን ድረስ? መስክሩ። እስከ ምን ድረስ? ማን አለ ከአምላካችን ከእግዚአብሔር በቀር እስከ ሞት ድረስ የሚወድ? አስባችሁ ታውቃላችሁ? ሰው ቢወደን ሊያበላን ይችላል፣ ሊያጠጣን ይችላል፣ በቤቱ ውስጥ ሊያኖረን ይችላል፣ የጎደለብንን ነገር ሊሞላልን ይችላል። ማንም ሰው ስለኛ በመስቀል ላይ ተሰቅሎ ሊሞትልን አይችልም። ማንም ሰው ቢወደን ስለኛ መከራ አይቀበልም፣ በመስቀል አይሰቀልም፣ ጎኑን በጦር አይወጋም፣ እጆቹን በሚስማር አይቸነከርም፣ በጅራፍ አይገረፍም። የኢየሱስ ክርስቶስ ፍቅሩ ልዩ ነው። ስለዚህ ይወደናል እኛ ልጆቹን። አመስግኑት የሚወደንን አምላክ። ክብር ምስጋና ለስሙ ይሁን። አስቀድሞ ዳዊት ምን ብሎ ነው የዘመረው? ወዶኛልና አዳነኝ አለ። እዛ መዝሙር 17 ቁጥር 19 ላይ እስኪ ወዶኛልና ብሎ አዳነኝ። ያዳነን ለምንድን ነው? አቤት ስለወደደን ነው። ወዶኛልና አዳነኝ። ምንም የሚወደድ ነገር ሳይኖረን ወገኖቼ፣ ገና ደካሞች፣ ገና ኃጢአተኞች ሳለን ስለወደደን ኢየሱስ ክርስቶስ አዳነን። ምንድን ነው ያለው ቅዱስ ጳውሎስ? ፍቅሩን ሲገልጥ እንዴት እንዳዳነን ሲገልጥ ማለት በዚህ በሮሜ ላሉ ክርስቲያኖች ምዕራፍ 5 ቁጥር 6 ጀምሮ ገና ደካሞች ሳለን ክርስቶስ ስለ ኃጢአተኞች ሞቷልና አለ። ስለ ማን ሞቷል? ስለ ኃጢአተኞች ሞቷል። ስለ ጻድቅ የሚሞት በጭንቅ ይገኛል። ስለ ጻድቅ የሚሞት በጭንቅ ይገኛል። ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ወገኖቼ፣ ኢየሱስ ክርስቶስ ቸር ሆነን፣ ጻድቅ ሆነን፣ በጎ ነገር ተገኝቶብን፣ መልካም ነገር ተገኝቶብን ቢሆን ኖሮ የሞተልን ስለ ጽድቃችን ነው፣ ስለ ቸርነታችን ነው፣ ስለ በጎነታችን ነው ብለን መናገር እንችል ነበር። ግን መጽሐፍ እንደሚናገር ገና ደካሞችና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና ለራሱ ያለውን የራሱን ፍቅር ያስረዳል ነው የሚለው። ለቸር ሰው የሚሞት ተፈልጎ ይገኛል አለ። ለጻድቅ ሰው የሚሞት ተፈልጎ ይገኛል አለ። ለኃጢአተኛ ግን ማን ይሞታል አለ። አንዳንዴ ቸር የሆኑ መልካም የሆኑ ሰዎች እኮ ሲሞቱ ምን አለበት እሱ ከሚሞት ከኔ ላይ ዕድሜ ተቀንሶ ቢሰጠው የሚሉ ሰዎች አሉ። አንዳንድ ደግ የሆኑ ሰዎች፣ የተራበ የሚያበሉ፣ የተጠማ የሚያጠጡ፣ ለድሃ ቸርነት የሚያደርጉ ወገኖቼ ሲሞቱ እኮ ስናይ ምን አለበት እሷ ከምትሞት ከኔ ላይ ዕድሜ ተቀንሶ ለእሷ ቢሰጥ፣ ምን አለ እኔ ብሞት የሚሉ ሰዎች አሉ። ይህን ሲያመጣ ነው ለቸር ሰው የሚሞት ተፈልጎ ይገኛል ምናልባት አለ። ለጻድቅ ሰው የሚሞት ምናልባት ተፈልጎ ይገኛል አለ። ለኃጢአተኛ፣ ለሕግ ተላላፊ፣ ለደካማ ሰው ማን ይሞታል አለ። ስለዚህ የክርስቶስን ፍቅር ልዩ የሚያደርገው ገና ኃጢአተኞች ሳለን በመስቀል ተሰቅሎ ስለሞተልን ነው። ስለዚህ ክርስቶስ ይወደናል። ምን ይለናል? እስኪ ሰይጣን ይፈር ክርስቶስ በሉ። መድኃኔ ዓለም አማኑኤል አምላካችን ይወደናል። አመስግኑት። ይሄ የሚወደንን አምላክ ክብር ምስጋና ለስሙ ይሆንልን። ይወደናል ወገኖቼ፣ ወረት በሌለበት ፍቅሩ ይወደናል። ያለምንም ቅድመ ሁኔታ ይወደናል። በዘላለማዊ ፍቅሩ ይወደናል። በገዛ ፈቃዱ ይወደናል። ሰው ሲወድ በቅድመ ሁኔታ ነው የሚወደው። ሰው ሲወድ ወረት አለበት። ትናንት የወደዱን ሰዎች ዛሬ ጠልተውናል አይደል? አንዳንዶቻችን እያቆላመጡ ይጠሩን የነበሩ ሰዎች ዛሬ ስማችንን መጥራት ተጸይፈዋል። የሰው ፍቅር ያልቃል። የሰው ፍቅር ወረት አለበት። የሰው ፍቅር ጊዜያዊ ነው። የአምላካችን ፍቅር ግን ዘላለማዊ ፍቅር ነው። ወረት የሌለበት ፍቅር ነው። ታይቶ ማይጠፋ ፍቅር ነው። ስለዚህ በገዛ ፈቃዱ ወደደን፣ በዘላለማዊ ፍቅሩ ወደደን፣ እየጠላ ነው ወደደን። ምንድን ነው የሚለው ወንጌላዊ ቅዱስ ዮሐንስ? ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ነው የሚለው። ቋንቋ የማይገልጠው ፍቅር፣ ቃላት የማይገልጠው ፍቅር፣ ማንም ሊሰጠን የማይችለው ፍቅር። ባካችሁ ይህንን እናስተውለው። ትንሣኤውን ስናስብ አዎ ፍቅሩን ለይተን አንተወውም። የዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እናት ልጇን ብትወድ እንጀራ ቆርሳ ልታጎርስ ትችላለች። ጨርቅ ቀዳ ልታለብስ ትችላለች። እናት ስለ ልጇ አትሞትም። አባት ስለ ልጁ አይሞትም። ክርስቶስ ግን ከእናት በላይ እናት ነው። ከአባት በላይ አባት ነው። ከእህት በላይ እህት ነው። ከወንድም በላይ ወንድም ነው። እንደሱ ያለ ማንም የለም። ክብር ይግባው። አመስግኖት። ስሙ የተመሰገነ ይሁን። እንመለስ ወደ ቀደመ ነገራችን። ይሄን ሁሉ ነገር ከተቀበለ በኋላ ቅድም እንደተረክን ዓርብ 6 ሰዓት በመስቀል ተሰቀለ። 9 ሰዓት በፈቃዱ ቅድስት ነፍሱን ከቅዱስ ሥጋው ለየ። 11 ሰዓት ወደ መቃብር ወረደ። በቃ አታዩኝም ብሏቸው ነበረ ደቀ መዛሙርቱን። ከደቀ መዛሙርቱ ተለየ። ከነሱ በተለየ ጊዜ መጽሐፍ ቅዱስ እንደሚነግረን አይሁድን ስለፈሩ ደቀ መዛሙርቱ ትተውት ተበተኑ፣ ሸሹ ነው የሚለው። በዚህ በማቴዎስ ወንጌል ምዕራፍ 26 ቁጥር 56 ላይ የተመዘገበ ቃል ነው። አስተውሉት። ጌታችን ኢየሱስ ክርስቶስ በተያዘበት ሌሊት ማለት ነው፣ ደቀ መዛሙርቱ በሙሉ ትተውት ሸሹ ነው የሚለው። በሱ የደረሰ በእኛ እንዳይደርስም ነው። እሱን እንደገረፉት እኛን እንዳይገርፉን፣ እሱ ላይ መከራ እንዳደረሱበት እኛ ላይ መከራ እንዳያደርሱብን ብለው ትተውት ሸሹ ይላል። አንድ ቤት ውስጥ ገቡ፣ ደጃፋቸውን ዘግተው ተቀመጡ። እንዲህ ብሏቸው ነበር አስቀድሞ፣ እኔ በተያዝኩ ጊዜ ዓለም ደስ ይለዋል፣ እናንተ ግን ታዝናላችሁ፣ ሙሾንም ታወጣላችሁ፣ ታለቅሳላችሁ። ነገር ግን እንዳዘናችሁ አትቀሩም። ሐዘናችሁን ወደ ደስታ እለውጠዋለሁ፣ እንደገናም አያችኋል። ሴት የምትወልድበት ወራት ሲደርስ ምጡን እያሰበች ታዝናለች። ነገር ግን ወንድ ልጅ ከወለደች በኋላ ስለተወለደው ልጅ መከራዋን ኋላ አታስበውም። እኔም ባየኋችሁ ጊዜ ዳግም በትንሣኤ ዕለት ዳግም ባየኋችሁ ጊዜ አዎ ሐዘናችሁን በደስታ ነው የምለውጠው። እንደገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁን የሚወስድባችሁ ማንም የለም ብሎ ቃል ገብቶላቸው ነው የተለዩት። ይህን ተስፋ ይዘው በዛ በተዘጋ ደጃፍ ውስጥ ሆነው የጌታችን የኢየሱስ ክርስቶስን ጉብኝት ዳግም እነሱ ጋር እንደሚመጣ በትንሣኤ እንደሚጎበኛቸው ተስፋ አድርገው ይጠባበቃሉ። እጃቸውን አጣምረው እግራቸውን አጣጥፈው በተዘጋ ደጃፍ ውስጥ ሆነው ኢየሱስ ክርስቶስን ይጠብቁት ነበረ ይላል። አርብ መቃብር ውስጥ፣ ቅዳሜ መቃብር ውስጥ፣ ታሪኩን አሳጥረን ወደ ርዕሳችን ሐሳብ ጋር እንምጣ። ቅዳሜ ሌሊት ለእሁድ አጥቢያ ጌታችን ኢየሱስ ክርስቶስ በፈቃዱ ለአዳምና ለልጆቹ በሥጋው የሞተ ጌታ ቅዳሜ ሌሊት ለእሁድ አጥቢያ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ሙስና መቃብርን አጥፍቶ መፍረስ መበስበስን አጥፍቶ በስልጣኑ ሞትን ድል አድርጎ ጌታችን ኢየሱስ ክርስቶስ ተነሳልን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንደ ተቀበረ አልቀረም፣ እንደ ሞተ አልቀረም፣ ተነሳ። አስቀድሞ ምን ብሏቸው ነበረ? በገሊላ ሲመላለሱ የሰው ልጅ በሰዎች እጅ አልፎ ይሰጥ ዘንድ አለው፣ ይገድሉትማል፣ ነገር ግን እንደ ሞት አይቀርም፣ በሦስተኛው ቀን ይነሳል ብሏቸው ነበረ። አሁን በሦስተኛው ቀን እንደተናገረ አምላካችን ተነሳ። ክብር ምስጋና ለስሙ ይሁን። እንደተናገረ ተነሳ። ሞት ይይዘው ዘንድ አልቻለም። ብዙዎቹን የያዘ ሞት፣ ብዙዎቹን ያሸነፈ ሞት፣ ብዙዎቹን በመቃብር ይዞ ያስቀረ ሞት ኢየሱስ ክርስቶስን ሊያሸንፈው አልቻለም። በዚህ በሐዋርያት ሥራ በምዕራፍ 2 ቁጥር 24 ላይ ሞት ይይዘው ዘንድ አልቻለም ይላል። እስኪ ቃሉን ከኔ ቀጥላችሁ ተናገሩት። ሞት በሉ እስኪ። ይይዘው ዘንድ አልቻለም። ምን አላለም? ሞት ይዞ ያስቀረው ዘንድ አልቻለም። በቃ ብዙዎቹን ያስቀረ ሞት በመቃብር። ታውቃላችሁ፣ ብዙ ስመጥር የሆኑ ሰዎች፣ ዝነኛ የሆኑ ሰዎች ሞተዋል። ግን ሞትን ድል አድርገው መነሳት የቻለ ከክርስቶስ በቀር ማንም የለም። ሁሉም ገና ትንሣኤን ይጠባበቃል። ኢየሱስ ክርስቶስ ግን አዎ ሞቷል። ሞቶ ግን አልቀረም። በስልጣኑ ሞትን ድል አድርጎ ተነስቷል። አስቀድሞ ዳዊት ትንቢት ተናግሮ ነበረ ከብዙ ዓመት በፊት፣ እዛ መዝሙር 77 ቁጥር 65 ላይ የተጻፈ ቃል፣ እግዚአብሔር ከእንቅልፉ እንደሚነቃ ሰው ተነሳ፣ የወይን ስካር እንደተወው እንደ ኃያል ሰው ጠላቶቹን በኋላ መታ ነው የሚለው። እስኪ እግዚአብሔር በሉ፣ ድምፃችሁን ከፍ አድርጉት። እስኪ እግዚአብሔር ከእንቅልፉ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያል ሰው ጠላቶቹንም በኋላው መታ። አዎ ኢየሱስ ክርስቶስን እግዚአብሔር አለው። ተመልከቱ። እግዚአብሔር ከእንቅልፉ እንደሚነቃ ተነሳ። ይሄ ስለ ክርስቶስ በብሉይ ኪዳን ከተነገሩ ቃሎች መካከል ዋነኛውና የመጀመሪያው ቃል ይሄ ነው፣ ዳዊት የተናገረው ቃል። ከሶስቱ አካል አንዱ አካል፣ ከሶስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ ኢየሱስ ክርስቶስ እግዚአብሔር ነውና ዳዊት ምን ብሎ ዘመረ? እግዚአብሔር ከእንቅልፉ እንደሚነቃ ሰው ተነሳ አለ። ወገኖቼ እዚህ ጋር እንቅልፍ ያለው ሞትን ነው። ሞቱን በእንቅልፍ መስሎት ነው። ለምን ሞት በእንቅልፍ ተመሰለ ያሉ እንደሆነ ሰው እንደ ሞት አይቀርም፣ ይነሳል። የተኛ ሰው እንደተኛ እንደማይቀር አሁን እቤት ገብተን እንተኛለን፣ እናንቀላፋለን። ስራ ውለን ይደክመናል፣ ስጋችን ደካማ ነው። ግን ገብተን ከተኛን በኋላ ጠዋት ሁሉም ሰው ይነሳል፣ እግዚአብሔር የረዳው። ተኝተን እንደማንቀር እንደምንነሳ፣ አንቀላፍተን እንደማንቀር እንደምንነሳ፣ እንደ ሞትንም አንቀርም። ከሞት በኋላ ሕይወት አለ፣ ከመቃብር በኋላ ትንሣኤ አለ። ስለዚህ መጽሐፍ ቅዱስን ስናነብ ሞት በአንዳንድ ስፍራ ላይ በእንቅልፍ ተመስሏል። በምን ተመስሏል? አቤት! ለዚህ ነው እግዚአብሔር ከእንቅልፉ እንደሚነቃ ሰው ተነሳ። ኢየሱስ ክርስቶስ ከእንቅልፉ እንደሚነቃ ሰው ተነሳ። በቃ ሞትን ድል አድርጎ ተነሳ። ወዲያው ደቀ መዛሙርቱ ወዳለበት ስፍራ መጣ። እንምጣ ወደ ርዕሳችን ጋር የዮሐንስ ወንጌል ምዕራፍ 20 ቁጥር 26 ጀምሮ። ከ8 ቀንም በኋላ የምናየው እሱን ነው። ለምን ያለነው በዳግማ ትንሣኤ ዋዜማ ላይ ስለሆነ እሱን እናየዋል። ቁጥር 26 ጀምሮ እመለከተዋል። ከ8 ቀንም በኋላ ደቀ መዛሙርቱ ደግሞ በውስጥ ነበሩ ይላል። አስተውሉ። 8 ቀን የሚለው ከየት ተነስቶ ቆጥሮ ነው ስንል ለመጀመሪያ ጊዜ ሞትን ድል አድርጎ ከተነሳበት ቀን ቆጥሮ ነው። በሳምንቱ ማለት ነው። አዎ ደቀ መዛሙርቱ ደግሞ በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ ይላል። ማ ከእነርሱ ጋር ነበረ? መጀመሪያ ኢየሱስ ክርስቶስ ለደቀ መዛሙርቱ ትንሣኤውን ሲገልጥ ሐዋርያው ቶማስ አልነበረም። ሁለተኛ ጊዜ ትንሣኤውን ሲገልጥ ነው አሁን ቶማስ የነበረው። ትዝ ይላችሁ እንደሆነ ደቀ መዛሙርቱ ጌታ እኮ ተነሳ ብለው ለቶማስ ሲነግሩት ቶማስ ምንድን ነው ያለው? የተወጋ ጎኑን የተቸነከረ እጁን ካልዳሰስኩኝ አላምንም ብሎ ነበር። ምን አልልም? አቤት አላምንም ብሎ ነበረ። እጆቹን ችንካር ውስጥ እጄን ጣቴን ካላስገባው በስተቀር የክርስቶስን ትንሣኤ አላምንም ብሎ ነበረ ቶማስ። አዎ ጥንተ ሰዱቃዊ ነው። ከሰዱቃውያን ወገን የተገኘ ነው። ሰዱቃውያን ማለት ደግሞ ትንሣኤ ሙታን የለም ብለው የሚያምኑ ናቸው። ስለዚህ ቶማስ ከሰዱቃውያን ወገን ስለሆነ ትንሣኤ ሙታን የለም ብለው ከሚያምኑት ወገን ስለነበረ አሁን ኢየሱስ ክርስቶስ ሞትን ድል አድርጎ በሦስተኛው ቀን ተነሳ ለእኛም ተገለጠልን ብለው ሲሉት በጭራሽ የተወጋ ጎኑን የተቸነከረ እጁን ካልዳሰስኩ ካላየው አላምንም አለ። ካላየው ምን አልልም። እግረ መንገዳችንን በክርስትና ሕይወት ለማመን መስፈርቱ ማየት ሳይሆን መስማት ነው። ምንድነው መስፈርቱ? አቤት እንደ ክርስትና አንድ ሰው ለማመን መስፈርቱ ማየት ነው መስማት? አቤት አሁን መንግስተ ሰማያት እንዳለች ታምናላችሁ አታምኑ? እስኪ የሚያምን ታምናላችሁ? ከዚህ እስከ መንግስተ ሰማያት ርቀቱ ምን ያህል? አቤት አታወርዱ። ማን አውርዱ አላችሁ እንዴ? መንግስተ ሰማያትን ያየ ሰው አለ? መልሱልኝ። ያየ ሰው አለ? ግን መንግስተ ሰማያት አለች ወይስ የለች? አቤት እንዴት አመናችሁ? አውርዶሽ በምን? አቤት በእያንዳንዱ ሰው ህይወት ውስጥ አካል ውስጥ ነፍስ አለች ወይስ የለች? እንዴት አመናችሁ? ስላያችሁ ነፍሳችሁን አይታችሁ ነው ያመናችሁት ወይስ ሰምታችሁ ነው አለች? ስለዚህ እንደ ክርስትና ለማመን መስፈርቱ ምንድን ነው? መስፈርት መስማት ነው። ቶማስ ምን አለ?
የተወጋ ጎኑን፣ የተቸነከረ እጁን በእጆቼ ጣቴን ችንካር ውስጥ ካላስገባው አላምንም። ከዛ ጌታችን አዎ በሳምንቱ ትንሣኤውን ለደቀ መዛሙርቱ ሲገልጥ ቶማስን ጠራው ይላል። እና አለው፣ ያመንክ እንጂ የተጠራጠርክ አትሁን አለው። አንተ ተጠራጥረህ አታበቃም፣ ደቀ መዛሙርቱህን ተማሪዎችህንም ታጠራጥራለህ። ስለዚህ መጀመሪያ አንተ ማመን አለብህ አለው። ወገኖች፣ እኔ ሳያምኑ መስበክ አይቻልም፣ ሳያምኑ መቀደስ አይቻልም፣ ሳያምኑ መዘመር አይቻልም፣ ሳያምኑ እግዚአብሔርን ማምለክ አይቻልም። ብዙ ሰዎች ገበቴ ላይ እንዳለ ውሃ የሚወላውሉ አሉ። ንፋስ እንደመታው ሸምበቆ የሚወዛወዙ ሰዎች አሉ። የሚጠራጠሩ ሰዎች አሉ። በብዙ ነገር እምነተ ጎደሎች የሆኑ ሰዎች አሉ። እግዚአብሔር አለማመናችንን ይርዳው። አሜን በሉ። የሁሉ ነገር መሰረቱ እምነት ነው። ለዚህ ነው ቶማስን ጌታችን ኢየሱስ ክርስቶስ በነገው ዕለት ቶማስ አለው፣ በዳግማ ትንሣኤ ቀን ማለት ነው። ና አለው፣ ጣትህን ችንካሬ ውስጥ አስገባ፣ ጎኔ ውስጥ አስገባ፣ የተጠራጠርክ አትሁን፣ እመን እመን አለው። ቶማስ እሺ ብሎ መጣ። ጣቱን በጌታችን ጎን ውስጥ አስገባ። ጣቱ ተቃጠለች ይላል። ልክ ላስቲክ እሳት ውስጥ ሲገባ እንደሚቃጠል የቶማስ ጣቱ ተቃጠለች። ወዲያው ምን አለ? ጌታዬ አምላኬ ብሎ ጮኸ። ለዚች እኮ ነው በቃ። አሁን አመነ ይላል። በአባቶቻችን ዓይን የጌታችንን ትንሣኤ፣ በደቀ መዛሙርቱ ዓይን የክርስቶስን ትንሣኤ አይተናልና ትንሣኤውን እንድናምን አምላካችን እግዚአብሔር ይርዳን። ጥርጥርን፣ አለማመንን እግዚአብሔር ከልባችን ውስጥ አውጥቶ በቸርነቱ ይጣልልን። ወገኖቼ፣ መጽሐፍ ጻድቅ በእምነቱ ለዘላለም በሕይወት ይኖራል ተብሎ ነው የተጻፈው። እስኪ ጻድቅ በሉ፣ በእምነቱ ለዘላለም በሕይወት ይኖራል። የሁላችሁ መኖር የምንችለው በእምነት ነው። እዛ ትንቢተ ዕንባቆም ምዕራፍ 2 ላይ የተመዘገበ የእግዚአብሔር ቃል ነው። ቁጥር 3፣ ጻድቅ ግን አለ በእምነቱ፣ በምኑ? በእምነቱ በሕይወት ለዘላለም ይኖራል። እምነት የሌለው ሰው በስጋውም በነፍሱም መኖር አይችልም። እግዚአብሔር አሁንም በቸርነቱ አለማመንን ከልቡናችን ውስጥ አውጥቶ ይጣልልን። ቶማስ አመነ። ሳያዩ የሚያምኑ አለ ጌታችን መጨረሻ ሲዘጋው ብፁዓን ናቸው አለ። እስኪ ሳያዩ በሉ፣ የሚያምኑ ብፁዓን ናቸው። ምንድን ናቸው? በቃ ሳያዩ ብቻ በመስማት ብቻ የሚያምኑ ሰዎች እነሱ ብፁዓን ናቸው፣ ንዑዳን ናቸው፣ ክቡራን ናቸው፣ የተመሰገኑ ናቸው አለ። ሳናይ በመስማት እንድናምን ይሄንን እምነት እግዚአብሔር ለሁላችንም በቸርነቱ ያድለን። ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው ነው የሚል። እንግዲህ በዕለተ ትንሣኤ ደቀ መዛሙርቱ ካገኛቸው ነገሮች መካከል አንዱ ሰላም አግኝተዋል። ክርስቶስ ሰላም ሰጥቷቸዋል። ለደቀ መዛሙርቱ የሰጠውን ይሄን እውነተኛ ሰላም ለሀገራችን ለኢትዮጵያ ይስጥልን። ለሁላችንም ይሄን እውነተኛ የሆነ ሰላም አምላካችን እግዚአብሔር ያድለን። ሰላም የማን የጸጋ ስጦታ ነው? አቤት፣ የትንሣኤው አንዱ ስጦታችን እንዳትረሱ ሰላም። አዎ፣ እንደ ሀገር ሰላም የለንም፣ እንደ ቤተ ክርስቲያን ሰላም የለንም። በግል ሕይወታችን በመውጣት በመግባታችን ሁላችን የምናውቀው ነው። ሰላም የለንም። የአንዳንድ ሰው ትዳር ሰላም የለውም። የአንዳንድ ሰው ባልንጀርነት ሰላም የለውም። ብቻ ሰላም የቀዘቀዘበት፣ ሰላም የጠፋበት ዘመን ነውና፣ ስለዚህ በትንሣኤው የተገኘው ደግሞ ሰላም ስለሆነ ሰላም ለእናንተ ይሁን ነው ብሎ የተገለጠውና ይህን ሰላም ለሁላችንም እግዚአብሔር በቸርነቱ ያድለን። እንግዲህ ከክርስቶስ ትንሣኤ ምንድን ነው የምንማረው የምትለውን አንድ ቃል ብቻ ተመልክቼ ትምህርቴን ልጠቅልለው። ወገኖቼ፣ ክርስቶስ ተነስቷል። የእሱ መነሳት ምን ያስረዳናል? እኛ ብዙ ሰው የክርስቶስን ትንሣኤ የሚያገናኘው ከሚበላና ከሚጠጣ ከደስታ ጋር ጥሩ ነው። መንፈሳዊ ደስታ ማድረግ ይገባል። መብላት መጠጣትም ችግር የለውም። ግን የክርስቶስ ትንሣኤ ከዛም የዘለለ፣ ከዛም ያለፈ ነው። ትልቅ ቁም ነገር ነው ያለው። ወገኖቼ፣ ትንሣኤ ባይኖር ሁሉ ነገራችን ከንቱ ነበር።
በዓይነ ሕሊናችሁ ሳሉት። ጌታችን ተቀብሮ ቢቀር ኖሮ፣ ባይነሳ ኖሮ ሁሉ ከንቱ ነበር። እኔ እዚህ ጋር ቆሜ መስበኬ ከንቱ ነበረ። መዘመራችን ከንቱ ነበር። 3 ሰዓት ቆመን ማስቀደሳችን ከንቱ ነበረ። መጾማችን መጸለያችን ከንቱ ነበረ። ስንበድል ንስሐ መግባት ከንቱ ነበረ። ኢየሱስ ክርስቶስ ሞቶ ቢቀር ኖሮ እንዴ ቤተ መቅደስ ለምን ይታነጻል? ለምን በየገዳማቱ እንዞራለን? ክርስቶስ ባይነሳ ሁሉ ከንቱ ነው። ምንድን ያለው ቅዱስ ጳውሎስ? ኢየሱስ ክርስቶስ ባይነሳ ኖሮ ስብከታችን ሁሉ ከንቱ ነበር አለ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 14 ላይ የተመዘገበ ቃል። ስብከታችን ብቻ አይደለም፣ ሃይማኖታችንም ከንቱ ነበር አለ። በኤፌሶን ክርስቶስ ካልተነሳ፣ ትንሣኤ ሙታን ከሌለ ከአውሬ ጋር መታገል ከንቱ ነበር አለ። ስለዚህ እምነታችን ከንቱ እንዳይሆን፣ ስብከታችን ከንቱ እንዳይሆን፣ ጾም ጸሎታችን ከንቱ እንዳይሆን ኢየሱስ ክርስቶስ ሞቶ አልቀረም፣ ሞትን ድል አድርጎ ተነሳልን። ደግማችሁ አመስግኖት። ክብር ምስጋና ይሆን። ሕይወታችን ከንቱ እንዳይሆን፣ ከንቱ እንዳይቀር ማለት ነው እንጂ ትንሣኤ ባይኖር ሰው ሞቶ ተቀብሮ ፈርሶ በስብሶ የሚቀር ቢሆን ኖሮ ምን አምልኮት ሃይማኖት ምን ይሰራል? ቤተ ክርስቲያን መምጣት፣ ጠዋት ማታ ወደ ቤተ ክርስቲያን መገስገስ ምን ያስፈልጋል? ሁሉ ከንቱ ነበር የሚሆነው። ወገኖች ያስተውሉ። ግን ይሄ ሁሉ ነገራችን ከንቱ እንዳይቀርብን ክርስቶስ ሞተ ስለ ኃጢአተኞች፣ መጽሐፍ እንደሚናገር በሶስተኛው ቀን ምን አለ? አቤት። ስለዚህ እኛም ክርስቶስን ተከትለን እንሞታለን። ሞተን ግን አንቀርም። መጨረሻ ላይ ምን እንላለን? አቤት፣ በመጨረሻ ምን እንላለን? ታምናላችሁ? የክርስቶስ ትንሣኤ የሚያስተምረን እሱ እንደሞተ እኛም እንሞታለን፣ ሞቶ እንዳልቀረ እንደተነሳ እኛም ደግሞ እንነሳለን። ትንሣኤያችንን እግዚአብሔር የክብር ትንሣኤ ያደርግልን። በቃ ይሄ ነው እኮ የሚያኖረን ተስፋ እኮ ይሄ ነው ወገኖቼ። በዚህ ቃል ተጽናኑ ባካችሁ። ሌላ ምንም እኮ መጽናኛ የለን። መጽናኛችን ይሄ ነው። በቃ ትንሣኤ ነው። ተስፋ ትንሣኤ እሱ ነው መጽናኛችን። ሞተን አንቀርም። ከኛ ቀድሞ የሞቱት አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ባልንጀሮቻችን እንደሞቱ አይቀሩም። ባካችሁ ተስፋ የመቁረጥ ሐዘን አትዘኑ። ይነሳሉ። ክርስቶስ እንደተነሳ ይነሳሉ። ከትንሣኤው የምንረዳው ይሄ ነው፣ የምንማረው ይሄ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ምን አለ? አሁን ግን አለ ወንድሞቼ ሆይ አንቀላፍተው ስላሉት ይህንን አንድ ነገር እንድታውቁ እንወዳለን አለ። ተስፋ እንደሌላቸው እንደ ሌሎች እንዳታዝኑ አለ። ኢየሱስ ክርስቶስ እንደሞተና እንደተነሳ ካመናችሁ በኢየሱስ ክርስቶስ አምነው የሞቱት ሙታን በሙሉ እግዚአብሔር ያስነሳቸዋል አለ። እግዚአብሔር ያመጣቸዋል አለ። እዛ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ላይ የተመዘገበ ቃል። ተስፋ እንደሌላቸው እንደሌሎች አትዘኑ ተብለናል። በቃ እኛ ተስፋ አለን። ተስፋ ትንሣኤ አለን። ገና ከክርስቶስ ጋር ለዘላለም እንኖራለን። በሰው ዓይን ያልታየች በሰው ጆሮ ያልተሰማች መንግስቱን አዘጋጅቶልናል። እዚህ ምድር ለዘላለም አንኖርም። ትንሣኤ ይህን ያስተምረናል። ይህን የማናስብ ከሆነ ወገኖቼ በዓሉን ብቻ ማክበር ትርጉም የለውም። እንኳን ለብርሃነ ትንሣኤው አደረሰ ማለት ብቻ ዋጋ የለውም። እንነሳለን። ግን ትንሣኤያችን ምን አይነት ትንሣኤ ነው? መጽሐፍ ምን ይላል? በመቃብር ያሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ አዎ የክብር ትንሣኤ ይነሳሉ፣ ክፉ ያደረጉ ደግሞ ለፍርድ ትንሣኤ ይነሳሉና በዚህ አትደነቁ ይላል። እዛ ዮሐንስ ወንጌል ምዕራፍ 5 ቁጥር 28 ላይ የተመዘገበ ቃል። ቃሉን አስተውሉት። በመቃብር ውስጥ ያሉ ድምፁን የሚሰሙበት ሰዓት ይመጣሉ አለ። የሞቱትን የተቀበሩትን ተነሱ የሚለውን ድምፅ ይሰማሉ። መልካም ያደረጉ ሰዎች የክብር ትንሣኤ ያደርጋሉ፣ ይነሳሉ። ነጭ ለብሰው ብርሃን ለብሰው ብርሃን ተጎናጽፈው ይነሳሉ። በሕይወታቸው ሳሉ ሃይማኖት ያጸኑ፣ ምግባር ያቀኑ፣ እግዚአብሔርን የሚፈሩ፣ ሰውን የሚያፍሩ፣ በስርዓት በአገባብ የተመላለሱ ሰዎች፣ የበደሉትን ሰው የካሱ፣ የቀሙትን ነገር የመለሱ፣ ከተጣሉት ጋር የታረቁ ሰዎች፣ ለንስሐ የሚገባ ፍሬ ያፈሩ ሰዎች፣ ቅዱስ ሥጋውን ክቡር ደሙን የተቀበሉ ሰዎች ማለቱ ነው። የክብር ትንሣኤ ይነሳሉ። ወገኖቼ፣ የክብር ትንሣኤ መነሳት እንድንችል ባካችሁ ንስሐ እንግባ። ቅዱስ ሥጋውን ክቡር ደሙን ያልተቀበልን ሰዎች ቅዱስ ሥጋውን ክቡር ደሙን እንቀበል። ደግሞ አለ፣ መልካም ያላደረጉ ሰዎች፣ እግዚአብሔርን የማያውቁ፣ እግዚአብሔርን የማይፈሩ፣ እግዚአብሔርን የማያመልኩ ሰዎች የፍርድ ትንሣኤ ይነሳሉ አለ። ከጨለማ ይልቅ ጠቁረው የሐሳር ትንሣኤ፣ የፍርድ ትንሣኤ፣ ለመከራ ትንሣኤ በግራ ቁመት ለመቆም ይነሳሉ አለ። እግዚአብሔር ከግራ ቁመት ሁላችንንም ይጠብቀን፣ በቀኝ ከሚቆሙት ሁላችንንም ይደምረን። ስለዚህ ትልቅ ተስፋ አለን። ትንሣኤ ስለዚች ሕይወት ብቻ ክርስቶስን ተስፋ አታድርጉት። ተስፋ ትንሣኤ አለን። አንድ ቃል ተናግሬ ትምህርቴን ልጨርስ። እዛ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ላይ ስለዚች ሕይወት ብቻ ክርስቶስን ተስፋ ያደረግነው ከሆነ ከሁሉ ይልቅ ምስኪኖች ነን ተብሎ ተጽፏል። እስኪ ስለዚች ሕይወት ብቻ በሉ፣ ድገሙት እስኪ። ክርስቶስን ተስፋ ያደረግነው ከሆነ ከሁሉ ይልቅ ምስኪኖች ነን። በቃ ስለዚች ሕይወት ብቻ አይደለም ክርስቶስን የምናመልከው፣ ቤተ ክርስቲያን የምንመጣው፣ የምናስቀድሰው፣ ቃሉን የምንሰማው፣ ከሞት በኋላ ስላለው ሕይወት፣ ከመቃብር በኋላ ስላለው ትንሣኤ፣ ስለ እሱ ነው ተስፋ የምናደርገው። እሱን ተስፋ ማናደርግ ከሆነ መጽሐፍ ቅዱስ ምስኪኖች ናችሁ እያለን ነው። ዘላለማዊን ሕይወት ተስፋ እያደረግን እንድንኖር አምላካችን እግዚአብሔር ይርዳን። ደጆቹ በሉ እስኪ ተዘግተው ሳሉ ኢየሱስ መጣ፣ ሰላም ለእናንተ ይሁን አላቸው። ብዙ የተዘጉብን ነገሮች አሉ። በሀገራችን ላይ፣ በቤተ ክርስቲያናችን ላይ፣ በትዳራችን ላይ፣ በጤናችን ላይ፣ በንግዳችን ላይ፣ በስራችን ላይ ብዙ ሰዎች የዘጉብን ነገሮች አሉ። ማን ሊከፍታቸው ይችላል? አቤት፣ ሰው የዘጋብንን፣ ጠላት ዲያብሎስ የዘጋብንን ነገር ሁሉ መድኃኔ ዓለም ለሁላችንም ይክፈትልን። ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ደቀ መዛሙርቱም ጌታን ባዩት ጊዜ ደስ አላቸው። የሁላችንን መጨረሻ እግዚአብሔር ያሳምር።